እህል የናፈቀ አንጀት፣ ራብ ያጨራመተው ሰውነት፣ ጠኔ ያጎሳቆለው አካል፣ እሳት እንደነካው ላስቲክ ስጋው ሸሽቶ ቆዳና አጥንት ብቻ የቀረው የሰው ልጅ እዚህ በጌዴኦ ምድር ሞልቷል። የሚላስ የሚቀመስ ነገር ያጡ ነፍሶች ከጥቋቁሮቹ ምድር፣ ጥርት ካለው ሰማይ ስር፣ ከለምለሙ አፈር፣ ከፍራፍሬው አድባር ተርበዋል። ይህ የወይዘሮ ውዴ በራቆና የ10 ልጆቻቸው አሁናዊ ሁነት ነው። ወይዘሮ ውዴ ከሚኖሩበት ከምስራቅ ጉጂ ዞን ቀርጫ ወረዳ የተፈናቀሉት ከአንድም ሁለት ሶስቴ ነው። አሁን ደግሞ ለከፋ ራብ ተጋልጠዋል። ልጆቼ ደማቸውን መልኩን ቀይሯል። ስጋዬን ቆርጬ እንዳላበላቸው አይሆንም። ምን ላድርጋቸው ታዲያ ይላሉ።
ውዴ በራቆ እባላለሁ። በዛ ላይ ደግሞ ያው ሚያዝያ በ2 ቀን ወጣን። ሚያዝያ የጦም ፍቺ ዕለት ፈተን፣ እሁድ ፈታን። ያው ማክሰኞ ወጣን። ማክሰኞ ወጥተን እንግዲህ ከዛ ወዲህ ቁጭ ብለን አልሸሽተን ሁለቴ ሶስቴ ጊዜ ወጥተን ውጪ ነን። ሶስት ጊዜ ነው ሸሸነው ማለት ነው። ከዛ ወዲህ እንግዲህ ያው የምንበላ ነገር የለም፣ የምንጠጣ ነገር የለም። ይህ ቤት የለንም፣ ውጪ ነን። ስለዛ ትንሽ ትንሽ ያው ዳስ ምናምን እየሰራን እዛ ውስጥ በአፈር ላይ እንንከባለላለን። ምንም የለንም፣ ምንም የለንም። ምንም አንድ ነገር ልብስ እንኳን የለንም። ያነ መንግስት የሰጠንን ልብስ በነሐሴ 19 ገባን። ስንገባ ያንንም ወስደው ጨረሱ ከኛ መንግስት የሰጠንን። ሶስት ጊዜ ተመልሰን ሸሸን። ሴቶቹም በግፍ እየሞቱ፣ ህፃኖቹም በግፍ እየሞቱ፣ አሁን እስካሁን አሁን እዚህ ከመጣን ወዲህ 10 ልጆች የሞቱ ሰዎች እዚህ ውስጥ በራብ 10 ልጆች ሞቱ። አባቶች ስድስት ሞቱ፣ ሴቶች ሁለት ሞቱ በራብ። ምንም አምጥተን የምንበላ ነገር የለም። ሳንቲም የለንም። አውጥተን ለመግዛት ምንም የምንበላ ነገር የለም። አፈር ላይ እቺ ላይ ነው የምንተኛ። ዛሬ ታጠብነው ነገ አፈር ነው። አፈር ላይ ነው የምንተኛ።
ድጋፍ የሚያደርግላቸው
አንድ ሰው የለኝም። ባል ሞቷል። ልጆች አሉ 10።
ልጆቹ እንዴት ነው የሚኖሩት? እስኪ በደንብ ይንገሩኝ።
አሁን ከሸሸን ወዲህ እንደው እየለቀሙ እየለቀሙ፣ ክራይ እየሰሩ ለስሮ ያው እንጨት እየተሸከሙ ለሰው የምናድረው በዚህ ነው። ምንም የለንም። ምን ላድርግ ታዲያ? ምን አምጥቼ ልስጣቸው? ምን አምጥተን ስጋዬን ቆርጬ እሰጣለሁ? ምን አምጥቼ ልስጥ? ስጋዬን ቆርጬ እንዳልሰጥ ያመኛል። ምን ላድርግ? አዎ፣ ምን ላድርግ? ስጋዬን ቆርጬ ልስጣቸው? ሁሉም ያው ናቸው። እዚህ ውስጥ ያሉትም የአካባቢ አንድ ናቸው። አሁን ከመጡ ዘጋቸውን ቀየሩ ለመሞት። ምንም ልጆች እንኳን እንደው ያ ጥጋብ ውስጥ አገር ነን። ሰርተን እንበላለን፣ ነግደን እንበላለን፣ ቆፍረን እንበላለን፣ ቡና እንተክላለን፣ ባቄላ ይተከላል፣ ገብስ ይታረሳል። በጥጋብ ነበር ያለነው። ቆጮ እንተክላለን። ያው ገደኦ ናቸው። ቤተሰብ አድርገው እንኳን እነሱን እንኳን ያስለመዱት። ምን አምጥተን እንብላ? ያው ልጆቹ እንኳን ዘጋቸውን ቀየሩ ሌላ ቦታ ለመውሰድ። ምን እናድርግ? ወደ በልጬ እንዳልጨርስ እንትን አጥንት አላቸው። ምን ላድርግ? ምን አምጥቼ ዘመድ ያለበት ቦታም እንኳን ዘመድ እዚህ የሉ፣ አዲስ አበባ ናቸው። እዛም እንኳን መሄጃ አጣ፣ እዚህ የለውም።
ተስፋዬ ታምሩ። የተቸገርነው ነገር የራብ ጉዳይ፣ ርበን የምንሰራ ስራ አጥተን፣ የሚገኝ ነገር አጥተን ተርበን የምናድርበትን ቦታ ብታዩት ይሄ ነው። አንድ የተሰቀለ ቦታ አንድ ነገር የምንሰራ ነገር የለንም። 10 ብር አግኝተን ሰርተን የምንገኝ ነገር የለንም። ተደሃይተን ምንድነው ተፈናቃይ የለም ብሎ አየለ ራሱ ይሄ ወረዳ የምሰራው ተፈናቃይ የለም ብሎ እዚህ ተቸግረን ይሄኛ ነው ነገሩ የተቸገርነ ነገር። አንድ ድጋፍ የሚባለው ነገር የለም። አሁን እኔ ሽማግሌ ነኝ፣ የሚሰራ ነገር የለን። ብዙ ሁለት ቤተሰብ አለኝ። አሁን እኔ ሰርቼ የማገኘው ነገር የለኝም። ይህ ቤተሰቡን የማሳድረው ነገር የለኝም። ችግራችን ይሄ ነው። መዳኛ የለንም።
ግስት ድጋፌ ቦጋለ። አሁን እየተራብን ነው። ራብ እየጨረሰን ነው። የገደኦ በር ራብ እየጨረሰን ነው። መድኃኒት እስካሁን አልመጣም። ልጆች በጉንፋንና በበሽታ በብርድ እየጨረሰን ነው፣ እያለቀ ነው።
የሚላስ የሚቀመስ ካጡ መቆየታቸውን የሚናገሩት አቶ ታፈሰ ተሰማ ህጻናት ከረሃብ በተጨማሪ በተለያዩ ተላላፊ በሽታዎች እየተጠቁ መሆናቸውን ተናግሯል። አራስ እናቶችም ጭምር ለጉዳት መዳረጋቸውን ገልጿል።
እኛ ከሚያዝያ 2 ጀምሮ ከፍተኛ የጦርነት ችግር ከዛ ከቀርጫ ወረዳ አፈናቅሎን ወጥተን እዚህ ቀበሌ በዚህ በገደብ ወረዳ ውስጥ ከገባን ወዲህ እንደዚሁ በዚሁ ቀውላላ ሜዳ ላይ በጫካ ስር በእንጨት ስር ተኝተን እንነሳለን። ስንነሳ ጠዋት የምንበላ ነገር የለም፣ ቀን የምንበላ ነገር የለም። የምግብ ፍለጋ የአንድ ሰዓት መንገድ የተጓዝን የዚህ የገደኦ ዞን ነዋሪዎች በሚሰሩ ቦታ ላይ ቀን ስራ እየሰራን የሚላሰው የሚቀመሰው ጠፍቶ ህጻናታችን እየተጠወለገ የሚያጠቡ ሴቶቻችን እየጠወለጉ ስንቱ ከስደት ወደዚህ ብቻ ሸሽተን ከመጣን የመቶ ሰው 30ና 40 ይሆናል። ይሄ የመንግስት ሰዎች የቀበሌ ሰዎች እንኳ ጠይቃችሁ መናገር ይችላል። አካፋ እየለመን ቆቶ እየለመን በዚህ ችግር ላይ እንገኛለን። ትልቁ ነገር ራብ ነው እኛን ያስቸገረ። ጦርነት አንዴ አፈናቅሎናል። እዚህ የምንበላ ነገር አናገኝም፣ የምንለብሰው አናገኝም፣ የምናነጥፈው ነገር የለም። መጠለያ አድርገን የምንጠቀመው ዋሮ እዛው ነው ተዘረፈብን። ጅባ ከእጃችን እዛው ነው ተዘረፈብን። በዚህ አይነት ችግር በከፍተኛ ስቃይ ውስጥ ነው የምንኖረው። የኛ ቤተሰብ ወደ ህመም የሚገባበት ሂደት ብርድ ይመታል፣ አዋራ ይመታል፣ ፀሐይ ይመታል። ጠዋት ውርጭ ይሄ ነው። በዚህ ችግር ላይ ነው የምንሳቀቀው። ግን መንግስት አሁን ከመጨረሻ አሁን ወደ 9 ወር ከሞላን በኋላ የወረዳ አካል እንዴት እንደ ሁኔታው አይቶ አቤት ብሎ አንድ ሰው ለኛ መጥቶ የሚጠይቀን ይመለ ከፍተኛ ሐዘን ይሰማል። ጠዋትና ማታ ማልቀስ ነው፣ ወደ እግዚአብሔር መጮህ ነው። ሄደን የምንደገፈው ነገር ስላሌለ ያው ወደ እግዚአብሔር እየጮህን እየለመን መንግስትም የሚሰማውን የማይሰማውም ወደ ቀበሌም እንዴት ነው ዝም የምትሉት እያለን አንዳንድ ጊዜ ሀሳብ እናነሳለን። እነዚህ ደግሞ ከስደተኞች አንዳንድ ሰዎች ተወጣጥተን እንደ አቤቱታ ሄደን እንጠይቃለን። መፍትሄ እኛ ምንም ማድረግ አንችልም ይላሉ። በዛ አይነት ነው እየኖረን ያለ ነው።
ይህ ታሪክ የነ ወይዘሮ ውድና የአቶ ታፈሰ እንዲሁም የተስፋዬ ብቻ አይደለም። በጌዴኦ ዞን መጠለያ ጣቢያዎች የተጠለሉ የ178 ሺህ ዜጎችም ጭምር እንጂ። ቪኦኤ ገደብ ወረዳ ደርሶ እንዳረጋገጠው በጎትቲ ቃለ ሕይወት ቤተክርስቲያን ብቻ ከ12 ሺህ በላይ ዜጎች ለክፉኛ ረሃብ ተጋልጠዋል። በምግብ እጥረት የተጎዱ ህጻናት ቁጥራቸው ብዙ ነው። አይናቸውን የማይገልጡ ኢከክ የወረራቸውም እንዲሁም አቅም አንሷቸው ከተጋደሙበት የማይነሱም እርዳታ እየተባለ የሚመጣውን እንደሌላው መሻማት የማይችሉ እናቶችን ተመልክቷል። ቪኦኤ ለረሃብና ችጋር ከመጋለጣቸው በላይ ምንም የማያውቁ ህጻናት ከስጋና ደም ውጭ ሆነው እየሞቱ ናቸው ይላሉ ተጎጂዎቹ። ከጉጂ የተፈናቀሉ 178 ሺህ በላይ ዜጎች ለተመሳሳይ ችግር መጋለጣቸውን በጌዴኦ ዞን አደጋ ስጋትና ስራ አመራር ኃላፊ አቶ ትዕግስቱ ገዛኝ ተናግሯል።
ያሉበት ሁኔታ ምቹ አይደለም። ከቤት ንብረታቸው ወጥቶ ነው ያሉት። መጠለያው ምቹ አይደለም። በዚህ ላይ ደግሞ ህጻናትም እናቶችም ያው ለችግር ሊዳረጉ እንደሚችሉ ምንም ጥርጥር የለምና አሁን ግን ባለው ሁኔታ የአካባቢው ማህበረሰብም የዞኑ አስተዳደርም ግለሰቦችም ከዛም ሳርፍ ደግሞ የፌዴራል መንግስትም አሁን ባለው ሁኔታ ህይወት የማዳን ስራ መስራት እየተቻለ ነው ያለውና ይህንን እየሰራ ነው ያለ ነው።
ዜጎችን ያህል ሲጎዱ አሁን ለከፋ ጉዳት ተዳርጓሉ፣ ህጻናት ተጎድተዋልና ለምንድን ነው ዝም የተባለው? አቶ ትዕግስቱ።
ምን መሰለህ፣ ከዚህ የተመለሱት ዜጎች ቀጥታ እዛ ምግብ እንዲያገኙ ምዕራብ ላይ ምግብ እንዲያገኙ መግባባት ላይ ተደርሷል። የእነዚህ ዜጎች ምግብ ቀጥታ ወደዛ ሲሄድ፣ ነገር ግን ውስጥ ላሉት ተፈናቃዮች እዚሁ ምግብ እየቀረበ ነው የነበረው። አሁን መጀመሪያ list ተደረገው ተዘርዝረው የተያዘው የምዕራብ ጉጂ ወደ ከ400,000 በላይ የሚሆን ተፈናቃዮች ናቸው ወደዛ ተመልሶ የሄዱት። እዚህ ውስጥ ደግሞ ቀርቶ የነበረው የውስጥ ተፈናቃይ ወደ 145,000 የሚሆን ነው የነበረው። እኛ ጋር የሚመጣ ምግብ የ145,000 ነው። እዛ ጋር ግን በስማቸው የሚሄደው ቅድም የጠቀስኩት ቁጥር ምግብ እዛ ይሄዳል። አሁን እነዚህ ሰዎች ምግብ ወደዚህ መሰደድ ሆነ። መሰደድ ሲሆን በነዛ ሰዎች ስም ዝርዝር ምግቡ እዛ ሄደዋል። እኛ ጋር መጡ። እኛ ጋር ሲመጡ ምግባቸው እዛ ቀርቶ እነሱ ወደዚህ ነው ሊመጡ የቻሉት። በዚህ መሀል ምግብና ተጎጂ ሰው አልተገናኘም። በዚህ መካከል ነው ጉዳቱ ራቡ ሊጠናባቸው የቻለው።
በዚህ ራብ ምክንያት የሞቱ ህጻናቶች እንዳሉ እዛው ካምፕ ላይ ያገኟቸው ተጎጂዎች ነግሮኛል።
አደጋ ሲከሰት ሞት በዚህ ደረጃ ሲለይ normally በጤና ደረጃ ሕክምና እያገኙ የሞቱ ሰዎችን ነው መረጃ normally ሊገኝ የሚችለው። እኛም ህጋዊ ነው ብለን ልንወስድ የምንችለው ይሄንን ነው። ከዚህ አንጻር ግን ሶስት ህጻናቶች መሞታቸውን እኛም በሪፖርታችን አካተን ለክልል ያስተላለፍንበት አስታውሳለሁ። ከዛ ባሻገር ግን እንደዚህ አይነት case ኦች ሊከሰቱ ይችላሉ። ህብረተሰቡ ተበታትኖ ነው ያለው። እንደገና በአንድነትም ነው ያለው። በዚህ ላይ ደግሞ በቂ ምግብ ካላገኙ ለዚህ ችግር እንደሚዳረጉ real ነው።
ለአስከፊ ራብ የተጋለጡ ዜጎች ከተፈናቀሉ በኋላ ተመልሶ በመምጣታቸውና ለእነሱ ድጋፍ የሚላክላቸው ምዕራብ ጉጂ ዞን ሆኖ ሳለ በገጠማቸው ችግር ወደዚህ ተመልሰው በመምጣታቸው ነው ይላሉ። የክልልና የፌዴራል መንግስትም በቅንጅት ችግሩን ለመፍታት እንቅስቃሴ ጀምረዋል ብሏል። የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ከአጎራባች አካባቢ ተፈናቅለው በጌዴኦ ዞን ገደብ ወረዳ ተጠልለው የሚገኙ ዜጎችን ባሳለፍነው ሳምንት ጎብኝተዋል። በዚህ ወቅትም ለተፈናቃዮች የሚያስፈልጋቸውን ድጋፍ እንደሚያደርጉ ተናግሯል። ከ96 ሺህ በላይ ተፈናቃዮች የተጠለሉበትን ገደብ ወረዳ ተገኝቶ የተፈናቀሉ ዜጎችን ማጽናንቷል ሲል የኢትዮጵያ ዜና አገልግሎትና የመንግስት ቴሌቪዥን መዘገቡ ይታወሳል። መንግስት ዘላቂ መፍትሄ ለማበጀት እየሰራ ያለው ስራ አጠናክሮ እንደሚቀጥልም ነው በዚህ ወቅት ያረጋገጡት። ከውሃና ከጤና ጋር ተያይዞ ያሉ ችግሮችን ለመፍታትም የጤና ሚኒስቴር፣ የውሃ መስኖና ኤሌክትሪክ ሚኒስቴር ቡድን አቋቁሞ እየሰራ መሆኑንም ገልጸዋል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ሚትኩ ካሳ በበኩላቸው የእርዳታ እህል የማቅረብ ስራ ተጠናክሮ እንደሚሰራ ገልጸዋል። ከፍተኛ ረሃብ የገባው ጎቲቲ ቀበሌ በሚገኙ ጣቢያዎች ቢሆንም ገደብ ያሉትን እንጂ እስካሁን እዚህ ጎቲቲ ደርሶ የጎበኛቸው ከፍተኛ የመንግስት ባለስልጣን የለም። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ፣ ጌዲኦ ዞን ጎቲቲ።